السلام عليكم ورحمة الله وبركاته። ውድ የቻናሌ ተከታታይ ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኛ ደህና ነን አልሐምዱሊላህ። ውድ ሀገሬ ልጅ በያላችሁበት የአላህ እዝነትና ረሕመት አይለያችሁ። ኢንሻአላህ ዛሬ ከእህቴ ጋር ጥያቄና መልስ ይዘን መጥተናል። ኢንሻአላህ አንድ 10 ጥያቄዎች አሉን፣ እንጠያየቅ። እጠይቃታለሁ። እህት ፋጡማን ያው ተመልሳለች ኢንሻአላህ። ማንኛውም ሙስሊም ሊያውቃቸው የሚገቡ 55 አጫጭር መረጃዎች ይላል። ኢንሻአላህ እህት ፋጡማ ዝግጁ ነሽ? ጥያቄ 1።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የዩቲዩብ ቻናል ዚነት ጓደኞች እንዴት ናችሁ? ሰላም ናችሁ? ይቅርታ ያው እንግዲህ አለ ሁሉም ልምድ ይላል፣ ልምድ ስለሌለኝ ነው። እንዴት ናችሁ? ሰላም ናችሁ ወይ? ያው እንግዲህ ጥያቄውን ለመመለስ የምችለውን ያህል ዝግጁ ነኝ ማለት ነው። አብራችሁን ቆዩ።
እሺ፣ ጥያቄ 1፣ ዑመር ኢብኑ ኸጣብ ረዲየላሁ አንሁ እስልምናን ለመቀበል ምክንያት የሆነው ሱራ ማን ነው ይላል። ሀ ሱረቱል ካህፍ፣ ለ ሱረቱ ኒሳ፣ ሐመሩሃ ሱረቱ ጣሃ።
ሐመሩሃ ሱረቱ ጣሃ።
እሺ፣ ያው ዑመር ኢብኑ ኸጣብ እስልምና ለመቀበል ምክንያት የሆነው ሱራ ሱረቱ ጣሃ ነው። እህት ፋጡማ ያው በትክክል መልሳለች።
መልሱ ሐመሩሃ ነው።
መልሱ ሐመሩሃ ነው ማለት ነው። ጥያቄ 2፣ ነቢያችን ሰለላሁ ዐለይሂ ወሰለም ለመመረዝ የሞከረችው አይሁዳዊ ሴት ማን ትባላለች? ሀ መርየም፣ ለ ዘይነብ፣ ሐመሩሃ ፋጡማ።
ለዘይነብ።
እሺ፣ መልሱ ተመልሷል በትክክል፣ ለዘይነብ ነው ማለት ነው መልሱ። ሶስተኛ፣ ለመጀመሪያ ጊዜ መካ ላይ መኖር የጀመሩት ሰዎች እነማን ናቸው? ሀ ሂጅርና እስማኤል፣ ሐመሩሃ ሂጅርና ዑመር፣ ማለሽ ለ ሂጅርና ዑመር፣ ሐመሩሃ ሂጅርና ዑስማን።
ድገሚልኝ።
ጥያቄ 3፣ ለመጀመሪያ ጊዜ መካ ላይ መኖር የጀመሩት ሰዎች እነማን ናቸው? ሀ ሂጅርና እስማኤል፣ ለ ሂጅርና ዑመር፣ ሐመሩሃ ሂጅርና ዑስማን።
ሀ ሂጅርና እስማኤል።
እሺ፣ ሀ ሂጅርና እስማኤል ነው መልሱ በትክክል ተመልሷል። ጥያቄ 4። እሺ፣ ጥያቄ ቁጥር 5፣ የአንድ ነብይ ህዝቦች ግመል ከተራራ ውስጥ ይውጣልን ብለው ነበር። ህዝቦቹም የነብዩ ሳሌህ ዓለይሂ ሰላም ህዝቦች ናቸው። እውነት ሀ እውነት፣ ለሐሰት።
ለሐሰት።
ልድገምልሽ እንደገና። ጥያቄ ቁጥር 5፣ የአንድ ነብይ ህዝቦች ግመል ከተራራ ውስጥ ይውጣልን ብለው ነበር። ህዝቦቹም የነብዩ ሳሌህ ዓለይሂ ሰላም ህዝቦች ናቸው። ሀ እውነት፣ ለሐሰት።
ሐሰት። ሐሰት።
ያው እንግዲህ እህታችን ፋጡማ አንድ ጥያቄ ተሳስታለች። ሀ እውነት ነው ማለት ነው። የአንድ ነቢይ ህዝቦች ግመል ከተራራ ውስጥ ይወጣልን ብለው ነበር። ህዝቦቹም የነቢዩላህ ሷሊህ ዓለይሂ ሰላም ህዝቦች ናቸው ማለት ነው። ጥያቄ ቁጥር 6፣ ከነቢዩላህ ሱለይማን ዓለይሂ ሰላም ወደ ቢልቆስ መልእክት ያደረሰው ወፍ ሁድሁድ የሚባል ወፍ ነው። ሀ እውነት፣ ለሐሰት።
ሀ እውነት።
እሺ፣ ሀ እውነት ነው። ሁድሁድ የሚባል ወፍ ነው መልእክት ያደረሰው። ጥያቄ ቁጥር 7፣ ብረት የተገራለት እንደፈለገው የሚያጣጥፍ ነብይ ነብዩላህ ዳውድ አይደለም።
እውነት ለሐሰት?
ለሐሰት።
እሺ፣ ትክክል መልሳለች እህት ፋጡማ ማለት ነው። ነቢዩላህ ዳውድ ዓለይሂ ሰላም ነው ብረት እንደፈለገ የሚያጣጥፍ ማለት ነው። ጥያቄ ቁጥር 8፣ ያው አፈጠንባችሁ መሰለኝ። ቁጥር 8፣ ይህን ሱራ አንድ ጊዜ ያነበበ የቀራ 100 አያዎችን እንዳነበበ ይቆጠርለታል ይላል። ሀ እውነት፣ ለሐሰት?
ጥያቄ ደግሞ።
ይህን ሱራ አንድ ጊዜ ያነበበ ወይም የቀራ 1000 ጊዜ 1000 አያዎችን እንዳነበበ ይቆጠርለታል። ሀ እውነት፣ ለሐሰት?
ሀ እውነት።
ትክክል። ይህንን ሱራ የቀራ እሱን ሱራቱል አተካሱር ነው ማለት ነው። ይህን ሱራ አንድ ጊዜ ያነበበ የቀራ 1000 አያዎችን እንዲያነበበ ይቆጠርለታል። እሱም ሱራቱል አተካሱር ነው። ኢንሻአላህ ጥያቄ ቁጥር 9፣ ነቢያችን ሰለላሁ ዐለይሂ ወሰለም እናት ሙሉ ስም አሚና ቢንት ውሃብ ይባላል። ሀ እውነት፣ ለሐሰት?
ለሐሰት። ጥያቄ ደግምልኝ።
እሺ፣ ጥያቄ ቁጥር 9፣ የነቢያችን ሰለላሁ ዐለይሂ ወሰለም እናት ሙሉ ስም አሚና ቢንት ወሃብ ይባላል። እውነት ሀ እውነት፣ ለሐሰት?
እውነት።
ሀ እውነት ነው መልሱ። ጥያቄ ቁጥር 10፣ የመጨረሻ ጥያቄ ኢንሻአላህ። ነቢያችንን ሰለላሁ ዐለይሂ ወሰለም ለማጥባት ወደ ገጠር የወሰደቻቸው ሴት የበኒ ሳዑዳ ሀሊማ ትባላለች። ሀ እውነት፣ ለሐሰት?
ለሐሰት።
መልሱ ያው እውነት ነው። የበኒ ሳዑዳ ሀሊማ ትባላለች። እንግዲህ ጥያቄ መሳሳት አለማወቅ አይደለም። አትፋጡማ ሁለት ጥያቄ ተሳስተሻል። ኢንሻአላህ ጥያቄያችን እዚህ ላይ ያበቃል ማለት ነው። ቀጣይ ጥያቄ ኢንሻአላህ ይዘን እንመጣለን በአላህ ፍቃድ። ውድ ቻናል ተከታታዮች ለአላህ ብለን እንወዳችኋለን። እህት ፋጡማም ያው
ኢንሻአላህ በጥያቄው እንዴት ተማራችሁ ወይንም ያው የጠፋችሁን ከሆነ እንዲያስታውሳችሁ ተስፋ አለን። በያላችሁበት ያለ ሰላምና እዝነት አይለያችሁ እላለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ኢንሻአላህ ያው እኛ አውቀናል ብለን ሳይሆን ያው እስበሳችን እናንተን በጠየቅንበት እኛ እናስታውስ እንችላለን። እኔ ፋጡማን ጥያቄ ባቀረብኩላት ሰዓት እኔ የረሳሁትን ላስታውስ እችላለሁ በማለት ነው። ያው እኛ አውቀናልና እናንተን ለማስተማር ብለን ሳይሆን ለመተዋወስ በማለት ነው። ውድ የቻናሌ ተከታታይ ለአላህ ብለን እንወዳችኋለን። በያላችሁበት ሰላማችሁ ይብዛ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።